الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. አላህ ስብሓነሁ ወተዓላ እዚች ዱንያ ላይ ሲፈጥረን ሲያመጣን ቆይተን እንድንሄድ ብቻ አይደለም፣ ቆይተን አሳክተን የምንሄደው ኃላፊነት ጥሎብናል። ለዚያ ደግሞ ትልቅ ዋጋ አዘጋጅቷል። ህይወት እቹ ብቻ ብትሆን ኖሮ ትልቅ ኪሳራ ነው፣ ትርጉም የሌላት ትሆናለች። መሞት መወለድ መሞት አይደለም፣ ከፍ ያለ ነገር ነው። ያንን ከፍ ያለ ነገር ለማግኘት በእኛ ላይ የጣላቸው ግዴታዎች አሉ። ሰው ብዙ ጊዜ ስለ መብቱ ሲነገረው ነው የሚወደው። ሊሞን ትችላለህ፣ እንዲህ ማድረግ ትችላለህ። ያን የምታሳካው ግዴታህን ስትወጣ ነው። ትልቁ ግዴታ የአላህን ሐቅ ማሟላት ነው። አላህ ኸልቆን ረዝቆን ምድርን ዘርግቶልን ሰማይን ጣሪያ አድርጎልን ዝናብ እያዘነበ ተክል እያበቀለ ጌትነቴን አትርሱ፣ በእኔ ላይ አታጋሩ፣ ሐታ ጀነት የሚባል እንኳን ዓለም ባይኖር ዒባዳ ይገባዋል። ውለታ የዋለ እናመሰግን የለ እንዴ በባህሪያችን። ፈከይፈ ወቀድ አዐደ ጀነተ፣ ጀነትን አዘጋጅቶ እያለ ያቺ ደግሞ ከኛ ስራ ጋር የማትመጣጠን ትልቅ ነገር ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ማንም ሰው በስራው ጀነት አይገባም አላህ በረህመቱ ካልሸፈነው አሉ። የአላህ ሐቅ ማለት ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ገልጸውታል። ሙዓዝ ብን ጀበልን ጠየቁት፣ እንደው ሐቁ የአላህ በባሪያዎቹ ላይ ያለው ምንድነው ብሎ ሲጠይቁት አላውቅም አለ። የጠየቁትም ሊያስተምሩት ነበርና አላህ በባሪያዎቹ ላይ ያለው ሐቅ አያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ እሱም መገዛትና በእሱ ላይ አለማጋራት። እሱ ፈጥሮሃል፣ በብቸኝነት ልትገዛው፣ ልታመልከው፣ ልትመካበት፣ ለአንተ ጥቅም አለኝታ ልታረገው። إن تولوا فقل حسبي الله لا إله إلا هو። ይሄ ሐቁ ነው፣ የሱ የጌትነት መብቱ ነው። መልካም ባህሪያቶች እንዳሉት በስራው በባህሪያቶቹ በጌትነቱ በአምልኮው አጋር፣ ጓደኛ፣ ሸሪካ፣ አቻ፣ ባላንጣ፣ ተገዳዳሪ እንደሌለው قل الله ثم ذرهم في خوضهم يلعبون። ይህንን ኢቅራር ማድረግና ለዚህ እጅ ሰጥቶ ታዛዥ መሆን የአላህ ሐቅ ነው። የሐቆች ሁሉ ዋና ቁንጮ እሱ ነው። እሱም ካጓደሉ እርቅ የሌለው ምህረት የሌለው ዘላለማዊ ቅጣት የሚያስከትል፣ እሱም ካከበሩ ደግሞ ኬላዎች ሁሉ የሚታለፉበት በጀነት ጸጋ የምንንበሻበሽበት ዘላለማዊ የሆነውን ተድላ የምናገኝበት ትልቅ ስራ ነው። ይሄ ቢነገር ቢነገር የማያውቅ ሰፊ ነገር ያለው ቁርአን በአጠቃላይ ስለ አላህ ሐቅ ነው የሚናገረው። አላህን የመነጋገሪያ አጀንዳ አድርጎ የሚያወራ መጽሐፍ ቁርአን ብቻ፣ ሌላ የለም። በቃ በአላህ ዙሪያ ነው የሚያወራው። ስለ ተውሂድም ተናገረ፣ ስለ ሽርክም ተናገረ፣ ስለ ዒባዳም ተናገረ፣ ስለ ህግጋቶቹም ተናገረ። ሁሉም ወደ አላህ የሚያደርሱ ናቸው። አላህ ደግሞ ያስፈልግሃል። አንተ ከአላህ መብቃቃት አትችልም። ያ አዩሃ الناس አንቱም الفقراء ኢለላህ ወላሁ ሁወ الغني الحميد። አላህ አንተ ስለከፈርክ የሚጎድለው የለም። አንተ ግን ያለ አላህ አይሆንልህም። ይሄ ተውሂድ በደንብ ሊሰርጽ ልንማረው የሚገባ ዋና ነገር። እሺ አላህን ለመገዛት በምን መልኩ እንዳትል ሁለተኛው ሐቅ ቀጥሎ ይመጣል፣ የነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ምክንያቱም አላህን ለማወቅ ሌላ ምንም መንገድ የለንም። ሁሉም ተፈላሰፈ፣ ተደናብሮ ቀረ። አላህን በትክክል ለማወቅ መንገዱ ዋህይ ብቻ ነው። ዋህይ ደግሞ የወረደው ወርዶ ወርዶ መጨረሻ የተደመደመው ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን ነው። ስለዚህ ቁርአኑንም ይዘው የመጡት እሳቸው ናቸው። ማብራሪያውንም ይዘው የመጡት እሳቸው ናቸው። ሊቱበይነ ሊናሲ ማ ኑዝለ ኢለይሂም፣ ቁርአኑንም ለማወቅ ወደ እሳቸው ነው። የቁርአኑን ማዕና አውቆ ለመተግበርም አፈጻጸሙንም በተግባር አይቶ ለመማር ሰሉ ከማ ረአይቱሙኒ ኡሰሊ ኹዙ ዐኒ መናሲከኩም እያሉ አሳይተዋል ነብዩ ሰለላሁ ዐለይሂ ወሰለም። የእሳቸው አርአያነት የግድ ያስፈልጋል። ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰና፣ አላህ ጋር ውዴታ ለማግኘት አላህ እንዲወድ አንተ ልትወድ ትችላለህ፣ ሁሉም በየአቅጣጫው ፈጣሪ ይመስገን ይላል። ግን የአላህን ሐቅ ሳይወጣ ነው። አላህ እንዲወዱ ከፈለግ قل إن كنتم تحبون الله فاتبعوني يحببكم الله። ከዚህ ቀጥሎ ያለው ሐቅ ቀጥሎም አይደለም ተያያዥ ነው። የሰሓቦች አብሮ ይመጣል። ምክንያቱም ሰሓቦች አላህ ለነቢዩ ሰለላሁ ዐለይሂ ወሰለም የመረጣቸው ባልደረቦች ናቸው። اختارهم الله لصحبة نبيه ይላሉ አብዱላህ ብን መስዑድ። ልባቸውን አይቶ ጽዳታቸውን፣ ጥራታቸውን እነዚህ ለዚህ ማዕረግ ይበቃሉ፣ ከነቢይ ጋር መቆም ይችላሉ ብሎ በራሱ መንገድ የመረጣቸው ናቸው። فعلم ما في قلوبهم ይላል። ልባቸው ውስጥ ያለውን አወቀ። ጽዳቱን፣ ጥራቱን፣ ቅንነቱን፣ ኢማኑን፣ ኢኽላሱን፣ ለዲኑ እስከ መጨረሻው መስዋዕት ለመሆን መዘጋጀታቸውን፣ ቅንነታቸውን አየና فأنزل السكينة عليهم وأثابهم فتحا قريبا መረጋጋትን ልባቸው ላይ አወረደ። የፈለገ ጠላት ቢመጣ ጉዳያቸው አይደለም። ሞትም ጸጋ ነው፣ ህይወትም ጸጋ ነው። قل هل تربصون بنا إلا إحدى الحسنيين። እዚህ ደረጃ የደረሱት እነሱ ናቸው። لأنهم ربوا تحت عين النبي صلى الله عليه وسلم የነቢዩ ተርቢያ ስለሆነ የእሳቸው አስተዳደግ ስለሆነ يعني معنى خاص ነበረው ተርቢያው ويزكيهم ብሎ እንደሚገልጸው። ስለዚህ እነሱ መውደድ የረሱል ውዴታ አካል ነው። እሱን ጠልቶ ነቢን ወዳለው ውሸት ነው። ምንድነው ወላጅ እኔን የወደደ ካንገት ልጄን የወደደ ካንገት ካንጀት አለ ይባላል። እና يمكن አንተን እወዳለሁ ልጅ ግን ጠላቴ ነው ካልከው ያው ጸብ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወዶ አቡበክርን ጠልቶ ዑመርን ጠልቶ የሚሆን አይደለም። ስለዚህ እነሱ ሐቅ አላቸው በእኛ ላይ። አርአያነታቸውን መከተል፣ አኽላቃቸውን መማር፣ ስነ ምግባራቸው ብቻ እስልምና በሰው ላይ ተተግብሮ ማየት ከፈለግ ሰሃባ ነው የምታይ። ከዚያ ቀጥሎ እንግዲህ በእኛ ላይ ሐቅ ያላቸው ሌሎችም አሉ። ወላጆቻችን ለምሳሌ ትልቅ ሐቅ አላቸው። ቁርአን እንደውም ከአላህ ሐቅ ቀጥሎ ነው የሚያነሳው። ምክንያቱም እኛ ለመገኘት ውሳኔውና ፍጻሜው የአላህ ቢሆንም ሰበቡ እነሱ ናቸው። ከዚያ በኋላም አድገን እዚህ ለመድረሳችን እንደው ወላጄ ምንም አይነት ውለታ የለውም በእኔ ላይ የሚል ሰው ውሸታም ነው። ወልዶ ጣለኝ ምን አደረገልኝ የሚሉ አሉ። መውለድ ራሱ ሰበብ ነው። ስለዚህ አላህ ሐቅ ሰጠው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና። እንደውም መርዳት፣ መንከባከብ፣ ሰላማት መስጠት አለም እኮ ኢሕሳን ነው የሚለው። ኢሕሳን እኮ ጥግ የደረሰ ቁም ነገር ነው። أن تعبد الله كأنك تراه አይደል ሐዲሱ የሚለው። ለእነሱም የዛ ደረጃ የደረሰ ኢሕሳን ያስፈልጋቸዋል ነው። ከዚያ እንግዲህ ልጅም ሐቅ አለው። የልጅ ደግሞ ሐቅ ምንድነው? በመልካም ሁኔታ ማሳደግ፣ አላህን እንዲያውቅ ማድረግ። ያው ለልጆቻችን ሁሉም መስዋዕት እየከፈለ ነው። ሚለፋ ሁሉ ለልጆች ምን አውርሼ ሊሄድ ነው። ተውሂድን አውርሳቸው፣ ትልቅ ውርስ ይሄ ነው። አላህ ጋር አስተዋውቃቸው፣ መንገዱን አሳያቸው። ርዝቁማ ለእነሱም ተመድበዋል። አብሽር وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين። ስለዚህ አላህ ምንድን ነው ያለው? قوا أنفسكم وأهليكم نارا፣ ራሳችሁና ልጆች ቤተሰቦቻችሁን ከእሳት አድኑ። كلكم مسؤول عن رعيته፣ ከሚጠብቀው ነገር ተጠያቂ ነው። ሌሎችም የሐቅ ባለቤቶች አሉ። ሚስት አለች፣ ባል አለ። ያን ሁሉ ስትጠብቅ ነው ያ ትልቅ ሽልማት የሚገኘው። ሷሊሕ ማለት ይላሉ ዑለማዎች ሲገልጹ እንደችን ቃል ሲተነትኑ من يراعي حق الخالق والمخلوق ይላሉ። የፈጣሪና የፍጡርን መብት የሚጠብቅ ነው በየደረጃው ማለት ነው። ይሄ ነው ጥሩ ሰው ማለት። እንኳን ሙእሚኖች አጠቃላይ ሙእሚኖችም ሐቅ አላቸው በእኛ ላይ። ሙእሚኖችን መውደድ አለብን፣ ለእነሱ መቆርቆር አለብን፣ እነሱ ጋር ኸይር ላይ መተጋገዝ አለብን። المؤمنون والمؤمنات بعضهم أولياء بعض። መልካቸው፣ አካባቢያቸው፣ ቋንቋቸው ምናቸው ሳይታሰብ بمسمى الإيمان إنما المؤمنون إخوة ላሉ ወንድማማቾች ናቸው። ቢጣሉም ወንድማማቾች ናቸው። ደግሞ إن طائفتان من المؤمنين اقتتلوا فأصلحوا بينهما سماهم مؤمنين فأصلحوا بين أخويكم واتقوا الله። ስለዚህ እነሱ ሐቅ አላቸው። ካፊሩም ሐቅ አለው። ካፊሩ ደግሞ መንገድ የማሳየት ግዴታ በእኛ ላይ ነው የተጣለው። እንዴት አድርጎ ይወቅ ተውሂድን? ኺያሩ ሰሓባ እኮ የካፊሮች ልጆች ናቸው። ሐዲስም ላይ ተጠቅሷል። ይሄ አባቶቻቸው ኩፋሮች ናቸው፣ ግን ከዚያ ወጥተው ነው ሁሉ ሰሓባ የተገኙ።
የአሁኑም ካፊር ዳዕዋ ስላልደረሰው እንጂ የሚስተካከል ብዙ ነው ያለው። قصرنا في حقوقهم كثيرا። እስቲ በአላህ በተናጠል ደረጃ የሚገባውን ዳዕዋ አደርጋለሁ የሚል ዳዕዋ የተወሰነ ጣኢፋ ስራ አይደለም። በነገራችን ላይ ዱዓት የሚባል ጠበቃ ተፈጥሯል። አሁን የእነሱ ስራ ብቻ አይደለም፣ እነሱም እንደ ማንኛውም ሰው ይሳተፉ። ሁሉም ሰው በየአቅሙ። አዎ በጣም አዋቂ የሆነው ዋጅቡ የበለጠ ይሆናል። ግን አንድ አያ የሚያውቀውም بلغوا عني ولو آية ተብሏል። በተለይ ይሄ ኩፋር حقيقة لا إله إلا الله፣ حقيقة محمد رسول الله፣ አኺራ፣ ጀነት፣ ሲራጥ፣ ሒሳብ፣ ሚዛን የሚለውን ማስረዳት ያስፈልጋል። ዝም ብለህ በዱንያ አብረህ ሙጃመላ እያደረግህ አንድ እኮ ነን የሚልም አለ። በጣም ነው የምንለያየው፣ ምንም አይገናኝም። ሰው በመሆን አንድ ነን። አዎ ግን لا يستوي أصحاب النار أصحاب الجنة፣ أصحاب الجنة هم الفائزون። እሳት ሰውና የጀነት ሰው እኩል አይሆንም። ወገንህ ነውና እንዲድን ግብዣ ማድረግ ዋጅብ ነው፣ ማስተማር ዋጅብ ነው። ይህ ሁሉ ሕቁቅ አለብን ማለት ነው። ይህችን ነው ማስታወስ ያሰብኩት። እንግዲህ ኹጥባ መርዘም አይገባውም፣ ግን አንዳንዴ ሳብ ያደርጋል። أقول ما تستمعون وأستغفر الله لي ولكم ولسائر المسلمين فاستغفروه، ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها أنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم اجمع كلمتهم على الحق يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم انصر المستضعفين من عبادك المؤمنين في كل مكان. اللهم انصر أهل غزة المستضعفين، اللهم كن لهم عونا ونصيرا يا أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.